መልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ ኡስታዝ በድር ሰዓት ነው። ቢስሚከ ነሕያ ጉዞ ወደ አላህ ፕሮግራማችንን እንግዲህ በተከታታይ ሳምንታት ወደ እናንተ ስናደርስ ቆይተናል። በመሀል ኡስታዝም በአንዳንድ ጉዳዮች ከሀገር ወጣ ሲል ደግሞ አዳዲስ ነገሮች ሲከሰቱ እዛም ጉዳይ ላይ ያለህን ምልከታህን ሙላሐዛህንም ስትሰጥ የፌርማታውን ርቀት በተወሰነ መልኩ recap ማድረግ ያለብን ይመስለኛል። አስታውሳለሁ እስቲቃማን ሰራንና ከዛ በኋላ
ኢስቲቃማ ኖረን
ከዛ በኋላ በነበሩት ጊዜያት በተከታታይ ያው አለመኖርህም እንደገና በመሀል እነ ኡስታዝ መሐመድ ጀማልም ትንሽ የ gap ነበርና የት ፌርማታ ላይ ነን፣ ምን ላይ ነው ያቆምነው የሚለውን ትንሽ መለስ ብለን አይተን ወደ ዛሬው ብንመጣ እመርጣለሁ። አላሁ አዕለም። ምን ትላላችሁ? እንኳን ደህና መጣ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ። ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ በአጠቃላይ እያየን ያለ ነው ወደ አላህ በሚደረግ ጉዞ ላይ የተለያዩ ፌርማታዎች አሉ የምንደርስባቸው። ፌርማታ ማለት ሄደህ እርፍ የምትልበት አሉ፣
ወራጅ የሚወርድበት፣ ተሳፋሪ የሚገባበት፣ ምዕራፍ ነው።
በቃ የሆነ ሄደህ የምታርፍበት ምዕራፍ አለ። እነዚህ መናዚል የሚባሉት ልክ ከዋክብት ማረፊያ ቦታዎች እኮ አሉ አይደል? ከዋክብቶች አሁን መናዚል ይባላል። የከዋክብቶቹ መሄጃ ቦታቸው በዚህ ቀን እዚህ ቦታ ነው የምትሆነው፣ በዚህ ቀን እዚህ ቦታ። አስትሮኖሚውን ሙስሊሞቹ አይደለም መጀመሪያ ያን ጥናት ያደረጉት እና ከዛ የተወሰደ ይመስለኛል፣ የኔ ግንዛቤ ነው። መናዚል አሳኢሪን ወደ አላህ በሚደረግ ሂደት ውስጥ ቦታ ቦታዎች አሉ። እያንዳንዱ ሰው እዛ ቦታ እየደረሰ ነው ወደሚቀጥለው እርከን የሚረማመደው። ከየቀዛ ጀመርን፣ ከንቃት ጀመርን። انزعاج القلب من غفلة፣ ከገፍላ ልብ በርግጎ መነሳት የሚለው መባነን የሚለውን ጀምረን ብዙ መርሐላዎችን አልፈናል። ተውባን አይተናል። መንዚለተ ተውባን፣ መንዚለተ ልየቂን፣ መንዚለተ ልኢኽላስ ከባባድ ናቸው። እያንዳንዳቸው ዓለም ናቸው። እያንዳንዱ መንዚላ የኢስላምን ምሉዕነት የምናይበት ነው። የሰው ልጅ አላህ እንዴት እንዳከበረው إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك። እንዴት እንደዚህ አይነት ክፉ ፍጡር ትፈጥራለህ ሲሉት አላህ إني أعلم ما لا تعلمون። አንዳንድ ዑለማዎች ምን ይላሉ? አንዳንድ ይህንን አያ ተደቡር ያደረጉ ሰዎች የሰው ልጅ መጥፎ side ነው ያዩት መላኢኮቹ፣ ሌላ እኮ አለ እናንተ የማታውቁት ማለት ነው። አላህ አሁን በእነዚህ መንዚላዎች ያለፈ ሰው አስበው ምን አይነት ስብዕና እንደሚኖረው ማለት ነው። ወደ ሸይጣን ዓለም ውስጥ ሲገባ ወይም ከአላህ መንገድ ሲርቅ፣ ከወሕይ ብርሃን ሲርቅ የሰው ልጅ የሚኖረው የከፋ ስብዕና አለ። በቃ በአይናችን በብሌኑ የምናያቸው ሰዎች አሉ እኮ ምድር ላይ ህፃናት በዚህ ደረጃ ሲያልቁ፣ አዛውንቶች እንዲህ ሲጨረሱ፣ ንጹሐን እንዲህ ሲያልቁ
ምንም የማይመስላቸው
ምንም የማይመስላቸው ብቻ አይደለም፣ enjoy የሚያደርጉ ሰዎች፣ የሚፎክሩ ሰዎች አየን እኮ፣ አላህ አሳየን እኮ። ምን ከመላኢኮቹ እነዚህን ነው አትፍጠሩ ለምን ትፈጥራለህ ሲሉ እኮ እነዚህን ሰዎች ነው። إني أعلم ما لا تعلمون ደግሞ አላህ የሰውን ልጅ ወሕይ አውርዶ ብርሃን ሰጦት ያም ብርሃን ሲከተል ደግሞ የሰው ልጅ የሚደርስበት የስነ ምግባር ልዕልና የስብዕና ከፍታ አለ። ያን ከፍታ ለማምጣት ነው ቁርአን ሐዲት ውስጥ ፈልፍለው ዑለማዎቹ አምጥተው እነዚህን ደረጃዎች የሚያስቀምጡልን ማለት ነው። እነዛ ነው እያየን ያለ ነው። በእያንዳንዱ ውስጥ ራሳችን እንመለከታለን። በእያንዳንዱ ደረጃ ውስጥ ጽንፍ እንዳንወጣ ያደርገናል። Balanced እንድንሆን ያደርገናል። ተወኩልን ስናየውን በደንብ ግልጽ ይሆናል። ስለ ተወኩል፣ ስለ የቂን፣ ስለ ኢኽላስ በጣም ሚዛናዊ እይታ እንዲኖረን፣ በጣም ጥልቅ እይታ ግን እንዲኖረን ያደርገናል። ደግሞ እዛ ውስጥ ራሳችንን በደንብ እንድንገመግም፣ ምክንያቱም እንደ ሰው ልጅ ነፍስ በጣም mysterious ነገር ያለ አይመስለኝም። በጣም ሚስጥራዊ ነው። يسألونك عن الروح قل الروح من أمر ربي። ረቂቅ ነው በጣም። ባህሪያችን እንዴት በቀን ውስጥ እንኳን እንዴት እንደሚቀያየር ያው ስሜታችን እንዴት እንደሚለዋወጥ ተመልከተው። በዚህ አይነት የተለየ ፍጡር ነው የሰው ልጅ። ولقد كرمنا بني آدم هو الذي خلق لكم ما في الأرض جميعا። ሰማይ ምድሩ በሙሉ ለእሱ የተፈጠረለት ፍጡር እኮ ነው የሰው ልጅ። ይሄ ክብር የተሰጠው የስብዕና ልዕልናውም እዛ ደረጃ ሩሑ መጽዳት ስለምትችል እኮ ነው። ወደ አላህ ከቀረበ፣ የአላህን ብርሃን መመሪያው አድርጎ ከያዘ የሚገርም ደግሞ በጣም ድንቅ ፍጡር ነው። ከአላህ መንገድ ሲወጣ ደግሞ وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون። ኧረ እባካችሁ ብክለት ነው፣ ምድርን እያጠፋችሁ ነው፣ ኧረ ተዉ ሲባሉ እንደኛ እኮ ምድርን እያስተካከልናት ነው ያለ ነው፣ እያሳመርናት ነው፣ እያለማናት ነው ይላሉ። ሰዎችን እያጠፉ፣ ምድርን በብክለት እየሞሉ፣ በደም እያጨማለቁ፣ እነሱ ግን እኛ ሙስሊሖች ነን ነው የሚሉት። እንዲህ አይነት ፍጡሮችም አሉ። ሰው ሆኖ ወደ አላህ ብርሃን በመጠጋቱ ልክ ስብዕና ይታነጻል። ያን እያየን ያለ ነው። አሁን ያለንበት ፌርማታ መንዚለተ ተወኩል ነው። በአላህ ላይ መመካት የሚባለው ዓለም ደግሞ አለ። በቃ ራሱን የቻለ አንድ ዓለም። አላህ ስብሓነሁ ወተዓላ በጣም በተለያየ ቁርአን አያ ላይ وعلى الله فتوكلوا إن كنتم مؤمنين፣ የእውነት አማኞች ከሆናችሁ በአላህ ላይ ተመኩ። ሙእሚኖች መገለጫቸው ተወኩል ነው። ሰበብ ጋር ያለውንም ትስስር በደንብ እናያለን ስለሚምታታ ብዙ ጊዜ ተወኩል ሲባል
ሰበብ ማድረስ፣
ሰበብ መዘናጋት ነገር ይታያል።
አላህ ነው ሁሉ ነገር የሚያደርግልኝ። ተዋኩል ነው አይደል የሚባለው?
ተዋኩል፣
ልዩነቱንና አንድነቱን
መዘናጋት፣ ቸልተኝነት፣ ይሄ በጣም የተለየ ነው። ተወኩል አለላህ እናየዋለን። የቀልብ ስራ ነው፣ የጀዋሪሕ ስራ አይደለም። እኛ የምናቀላቅለው የአካልን ስራ ከቀልብ ስራ ጋር ስለምናቀላቅል ነው የሚምታታብን። ተወኩል የቀልብ ስራ ነው። አካልህ ግን መማሰን አለበት፣ በሰበብ ላይ መትካት አለበት እስከ መጨረሻ ማለት ነው።
መትጋት አለበት፣ ተወኩል የሌለ ያህል
የሌለ ያክል አካልህ maximum effort ኡን ነው የሚጠቀመው፣ የመጨረሻ አቅሙን ነው የሚያወጣው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሂጅራ ያደረጉት ጉዞ እኮ በደንብ ነው እሱን የሚያሳየናል።
ተኽጢጥ ያደረጉበት
مع أنه نبي يوحى إليه ወሕይ የሚወርድላቸው ነቢይ ከመሆናቸው ጋር ተወኩል አላህ ላይ መመካት ይህን ሁሉ ጥንቃቄ እንዴት አደረጉ?
አቅጣጫ መቀየሩ
ያ የአካል ስራ ነው። በቃ እንደ ሰው ማድረግ ያለባቸውን
ያልከው በጣም ቆንጆ አገላለጽ ነው።
ሙሉውን ነገር ይጠቀማል የሰው ልጅ ያለውን አቅሙን ያውላል። ግን ደረሱባቸው እኮ መጨረሻ ላይ ሱራቃ አገኛቸው። ከዛ ደግሞ እነሱ ራሳቸው መጡ እንጂ ለው ነዘረ አሐዱሁም ኢላ ሪጅለይሂ ለረአና እኮ ያሉት በቃ እንዲህ ወደ ታች አንድ ሰው ወደ እግሩ ቢመለከት እኮ አንቱ የአላህ መልእክተኛ ያየናል እኮ።
ጎንበስ ቢሉ ቢያዩ
አሁን ተመልከት፣ የቀልቡ ጉዳይ መጣ። ማ ظኑከ ቢትናኒ አላሁ ታሊሱሁማ፣ ሶስተኛቸው አላህ የሆኑ ሁለት ሰዎች ምን ይሆናሉ ብለህ ትፈራለህ?
አላህ ከኛ ጋር ነው እያሏቸው።
ኢነ አላህ ማዕና ቃለ ሊሳሒቢሂ ላ ተሕዘን ኢነ አላህ ማዕና፣ አትዘን አትተክዝ፣ አላህ ከኛ ጋር ነው። እነሱ እዛ ቦታ ላይ እንዳይመጡ እንደ ሰው ማድረግ ያለባቸውን አድርገዋል። ግን መጡ አይደለም። ሁናከ የእቲ ተወኩሉ ልሙእሚን ፈልየተወከል ልሙእሚኑን ይላል አላህ። ሙእሚኖች በአላህ ሊመኩ የተገባ ነው። ይመኩ በአላህ። ኢማን ማለት እኮ አስለን ገይብ ነው ማለት ከቀረበና ካየኸው እኮ ኢማን አይባልም። ዒልመል የቂን ስለሆነ ማለት ነው። በቃ ዳስሰኸዋላ። ኢማን ማለት ገይብ ነገር ነው። ሙእሚኖች በማያዩት የአላህ ኃይል ያምናሉ። አላህ ቻይ የሆነ ጌታ ነው። ከአላህ ሲፈት ጋር ይገናኛል ተወኩል። ስለ አላህ ያለን እውቀት ማዕሪፋ ጋር ይገናኛል። كم من فئة قليلة غلبت فئة كثيرة بإذن الله። አሁን እንደ ሰው ስታስበው አይመጣም ማለት በጣም ብዙ ኃይል ያለው ያሸንፋል ብለህ ነው የምታስበው።
አይመጣም።
ገዛ እኮ ይህንን ቀይረዋል። ገዛ እኮ ቀይሮታል። كم من فئة قليلة غلبت فئة كثيرة፣ ዓለምን በሙሉ ማለት ነው። ገብቷል። Resist ማድረግ ማሸነፍ ስለሆነ ማለት ነው። Resistance ነው፣ መቋቋም ነው።
መቋቋም።
ያንን ተወኩል على الله عز وجل አስባብ አንተ የአቅምህን አድርሰህ ከዛ በኋላ የቀልብህ ጉዳይ ደግሞ ለአላህ የምትሰጠው።
በጣም interesting ርዕስ ነው። I think ብዙ ሀሳብ ብንለዋወጥበት ደስ ይለኛል ኡስታዝና። ሊአኖ ደግሞ የሳትነውም ነገር ይመስለኛል፣ በተሳሳተ ትርጉሙ ነው በጣም ብዙዎቻችን የተለማመድነው ይህን ርዕሰ ጉዳይ። መሰለን okay፣ ተወኩል ሁሉ ነገር የሚያደርገው አላህ ነው። ሁሉ ነገር አላህ የሚያደርግልኝ ከሆነ የኔ መማሰን ምንድን ነው ጥቅሙ? እኔ በመማሰኔ የሚቀየር ነገር አለ እንዴ ልልህ እችላለሁ። እንዲህ አይነት ጥያቄዎች ምን ምርጫ አለኝ? ሀታ አንዳንድ ጊዜ ተጋሁ፣ ወጣሁ፣ ወረድኩ፣ ለፋሁ ምናምን ምንም አላገኘሁም። እዚህ አካባቢ መታረቅ ያለባቸው ነገሮች ያሉ አይመስልህም?
እሱን ነው የምናየው። መጀመሪያ ተወኩል ማለት ምን ማለት ነው የሚለውን መረዳት፣ ከዛ በኋላ ከሰበብ ጋር ያለውን ትስስር በደንብ መገንዘብ፣ ሰበብን አይጠቅምም ማለትና በሰበብ ላይ ብቻ መመካት ሁለቱ ደግሞ የተለያዩ መዝሀቦች ናቸው። እነዚህም ተቀባይነት የላቸውም። በሰበብ ላይ ብቻ ተንጠልጥሎ አላህን መርሳትም ተቀባይነት የለውም። ተወኩል አለኝ አላህ የፈለገውን ነገር ያደርግልኛል ብሎ ደግሞ ሰበብ አለመድረስም ተቀባይነት የለውም። በዚህ መካከል ኢስላም የትኛው ነው ተወኩል የሚለው
የሚገርም balance ጠብቃለሁ። እንግዲህ
ሁሌም ሚዛናዊነት ነው። ኢስላም ውስጥ ወላሂ በጣም የሚደንቅ ባህሪው የእስልምና ሚዛናዊነቱ ነው። አንዱን ጠረፍ ይዞ አይሄድም። በቃ balance ይፈጥራል። አንተም ይህም አይደለም ይልሃል፣ ይሄ ጎሎሃል ነው የሚልህ። ልክ ነህ፣ ግን ይሄ ጎሎሃል። እሱም ብቻ ከያዝከው ትሳሳታለህ። ፎርሙላው ልክ አይመጣም። ቀመሩን ስተሃል። እዚህኛው ደግሞ ይህኛውን ይዘሃል፣ ግን ይጎልሃል።
የአላህ ዲዛይን አይደለ?
صبغة الله ومن أحسن من الله صبغة። نعم وعلى الله فليتوكل المؤمنون። ሱረቱ ጠላቅ ላይ ومن يتوكل على الله فهو حسبه፣ በአላህ ላይ የተመካ ሰው አላህ በቂው ነው ይላል አላህ عز وجل። عبدي اطلبني تجدني في الأثر የተገኘ ባሪያዬ ሆይ ፈልገኝ ታገኘኛለህ። إن وجدتني وجدت كل شيء፣ እኔን ካገኘህ ሁሉን ነገር አግኝተሃል። وإن فقدتني فقدت كل شيء፣ እኔን ካጣኸኝ ሁሉን ነገር አጣሃል። አላህን ያገኘ አላህ በቂው ነው። طيب ربنا عليك توكلنا፣ የሙእሚኖች ዱዓ ደግሞ ይሄ ነው። ጌታችን ሆይ ባንተ ተመክተናል። وإليك أنبنا፣ ወደ አንተ ተመልሰናል። እዚህ منزلة الإنابة ወደ አላህ የመመለስ ጉዞንም እዚህ ውስጥ እናየዋለን። عليك توكلنا وإليك أنبنا وإليك المصير። መጨረሻ ደግሞ መመለሻችን ወደ አንተ፣ አንተ ፊት ነው የምንቆመው። فتوكل على الله إنك على الحق المبين፣ አንተ በግልጽ እውነት ላይ ነው ያለኸው፣ በአላህ ላይ ተመካ። አላሁ عز وجل ተወኩልን ያነሳበት አግባብ ነቢዩ صلى الله عليه وسلم ሐቅ ላይ መሆናቸውን ከመጠቆም ጋር ነው። إخبار አደረጋቸው እኮ وإنك وتوكل على الله إنك على الحق المبين። ይህ ዲን ሲባል በሁለት ነገር ላይ ነው የሚቆመው አሉ። ከዚህ አያ አንጻር ዲን የሚቆመው በሁለት ነገር ላይ ነው። አንደኛው ባሪያ አላህ عز وجل ን በንግግሩም በስራውም የሚከተለው ነገር ሐቅ መሆኑ፣ የሚሰራው ነገር ሐቅ መሆኑ። ሁለተኛው ይሄ እንግዲህ በንግግሩ፣ በስራው፣ በእዕቲቃዱ እውነት ላይ መሆን፣ ሐቅን መያዝ። ሁለተኛው አን የኩነ ሙተወከለን ዐለላህ አው ሙተወኪለን ዐለላህ ዋሲቀን ቢሂ። ያ እውነት ከማን ነው? ከአላህ አይደል? በአላህ ላይ ደግሞ ተወኩል አለው፣ እርግጠኝነት ውስጡ አለ። እውነትን ይዟል። የሚሰራው ነገር ትክክለኛ ነገር ነው። ባጢል ይዘህ ተወኩል የለም ማለት ነው።
የሚገርም ትስስር።
በአላህ ላይ ተወክዬ የሆነ ነገር ጥፋት ማድረስ አለብኝ አይባልም ማለት ነው። የምትይዘው፣ የምትሰራው፣ ኢዕቲቃድ የምታደርገው፣ የምትነይተው ነገር፣ የምታስበው በሙሉ ሐቅ መሆን አለበት። ትክክለኛ ነገር መሆን አለበት። እንደን ተወኩል ደግሞ ሊኖር ይገባል በአላህ ላይ። ያንን ትክክለኛ ነገር መፈጸም ማሳካት የምችለው በአላህ እገዛ ብቻና ብቻ ነው የሚል እርግጠኝነት ደግሞ ያስፈልጋል። ሁለቱ ተያያዥነት ያላቸው ጉዳዮች ናቸው። ምክንያቱም አንድ ባሪያ አፋህ የሚያገኘው፣ አፋህ ማለት በሽታ ወይም ጥቃት የሚደርስበት በሁለት ምክንያት ነው። አንደኛው ሂዳያ ማጣት ነው። ትክክለኛውን ነገር አለማግኘት ነው። ሐቅ ላይ አለመሆን ነው። ሐቅን መሳት፣ የሐቅን ጎዳና የመሳት ችግር ላይ ሊወድቅ ይችላል አንድ ሰው። ሁለተኛው ሐቁንም ይዞት ተወኩል ሊያጣ ይችላል። አየህ፣ ሁለቱ አንድ ላይ መገኘት አለባቸው። ወማ ለና አላ ነተወከለ ዐለላሂ ወቀድ ሀዳና ሱቡለና። መንገዳችንን የመራን ሆኖ እያለ አላህ ስብሓነሁ ወተዓላ እንዴት በእሱ አንመካም ይላሉ። ተመልከት፣ ሂዳያና ተወኩል። ወቀድ ሀዳና ሱቡለና፣ አላህ መንገዳችንን ቀጥተኛውን ጎዳና የሐቅን መንገድ መርቶናል እኮ አላህ። ያ የመራንን ጌታችንን እንዴት አንመካበት?
እንዴት አንመካም?
ስለዚህ በሽታ የሚገባብን ወይ መንገድ እንስታለን ወይም ደግሞ ተወኩል ያጥረናል፣ ተወኩል ያንሰናል። ትክክለኛው ነገር ሂዳያ plus ተወኩል ነው ማለት ነው።
መነጣጠል አይችሉም።
አይችሉም። ይህ ነው ኢስቲቃማ የሚሰጥህ ማለት ነው። ቀጥ እንድትል የሚያደርግህ ጎዳናውን፣ ትክክለኛ ጎዳናውን ይዘህ በአላህ ላይ ያለህ መመካት እንድትጸና ያደርግሃል። ጠይብ፣ ነቢዩ ዓለይሂ ሰላቱ ወሰላም ከሚያደርጓቸው እብን ዓባስ ናቸው እዚህ ጋር የተጠቀሱት ሰሒህ ቡኻሪ ላይ ሐስቡና ላሁ ወኒዕመል ወኪል አሉ እብን ዓባስ። አላህ በቂያችን ነው፣ መመካትስ ምን ያምር በአላህ የሚለው ቃል ቃለሃ ኢብራሂሙ ዓለይሂ ሰላም ሒነ ኡልቅየ ፊ ናር፣ እሳት ላይ በሚጣሉበት ጊዜ ነቢዩላህ ኢብራሂም የተናገሯት ቃል ነች። ወቃለሃ ሙሐመዱን ሰለላሁ ዐለይሂ ወሰለም ሒነ ቃሉ ለሁ ኢነ ናሰ ቀድ ጀመዑ ለኩም ፈኽሸውሁም ፈዛደሁም ኢማናን ወቃሉ ሐስቡና ላሁ ወኒዕመል ወኪል። ረሱሉ ዓለይሂ ሰላቱ ወሰላም ደግሞ ሰዎች እኮ ተሰብስበውላችኋል፣ ሊያጠፏችሁ እየመከሩ ነው፣ ተሰብስበዋል፣ አንድ ሆነው እናንተን ለማጥፋት ተዘጋጅተዋል ሲባሉ ፈዛደሁም ኢማናን፣ እንዴት ነው ብሎ እንደ ሐቅ ላይ አይደለም እንዴት እንደዚህ ሆነ ብሎ ሐቅን የመጠራጠር ሳይሆን ኢማናቸውን የጨመረው።
እንደው የመናፍቆቹ ባህሪ ደግሞ ቀደም ሲል ያነሳኸው ነው አይደለ? እነሱ ደግሞ ተርበተበቱ ይህንን ሲሰሙ።
አላህም እኮ እናንተ ጋር ቢወጡ ኑሮ ስንፈትን ይጨምሩባችሁ ነበር እኮ ይላል። ያሳንፉባችኋል፣ መቅረታቸውም ለእናንተ መልካም ነውም እኮ ተብሏል። መጡባችሁ ሲባል ፈዛደሁም ኢማናን። ይህ ነው የሙእሚን ባህሪ፣ ይህ ነው። ወቃሉ ሐስቡና ላሁ ወኒዕመል ወኪል፣ አላህ በቂያችን ነው፣ ምንኛ መመካት በሱ አማረ። መመካት ሲባል የሚያምረው በአላህ ነው። መመካት በሰው አያምርም። መመካት በፍጡር አያምርም። የአንተ አይነት ፍጡር ጋር እንዴት ትመካለህ? የእሱ የራሱ ሓጃ አለው እኮ።
በጣም
ይሰለችሃል።
እንዴት ይሸከመሃል ሁሌ? እሱ የሚሸከመው ብዙ ጉድ አለዋ። አንተ ፍጡር አንተን እስከ መጨረሻው ሊይዝ አይችልም። ከአንድ ቀን ሁለት ቀን ይታገሳል፣ 3 ቀን። ተወከል ዐለላህ። ላ ተስአለና ቡነየ አደም ፈሰሊ ለዚ አብዋቡሁ ላ ቱሕጀቡ። የሰው ልጅ አትለምን፣ አትጠይቀው፣ አትጠይቅ የሰው ልጅ። ወደ ሰው ልጅ ልብህ አይመካ። ሰበብ ልታደርስ ትችላለህ፣ ስራ፣ የተለያየ ነገር፣ ይህ እንዴት ላድርግ፣ ግን ሰውን አትለምን፣ አትጠይቀው። በሩ የማይዘጋውን አላሁ ስብሓነሁ ወተዓላን ለምን። የሰው ልጅ ሲለመን ይቆጣል። አላህ ዱዓ ስታቆም ነው የሚቆጣ። ኡድዑኒ አስተጅብ ለኩም፣ ለምኑኝ እሰጣችኋለሁ። ያን ዱዓ ስታቆም ነው አላህ የሚቆጣብህ። የቸርነቱ ጥግ እኮ ነው። ወደ ማን ትሄዳለህ አንተ? ቸር የሆነ አላህ ዐዘ ወጀል፣ ቻይ የሆነ አላህ ስብሓነሁ ወተዓላ እያለህ ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም ከሚያደርጓቸው ዱዓዎች ውስጥ አላሁመ ለከ አስለምት፣ ጌታዬ ሆይ ለአንተ እጄን ሰጥቻለሁ፣ ወቢከ አመንቱ፣ በአንተ አምኛለሁ፣ ወዓለይከ ተወከልቱ፣ በአንተ ተመክቻለሁ፣ ወኢለይከ አነብቱ። ያዙ እዚች ጋር ተወኩልና ኢናባ አብሮ ነው የሚሄደው። ሱረቱል ፋቲሓ ልወስዳችሁ ነው። ኢያከ ነዕቡዱ ወኢያከ ነስተዒን። ዒባዳን የሚይዘው ኢናባ ነው። ወደ አላህ መመለስ ማለት ዒባዳ ማለት አምልኮት እሱ አይደል? Ritual እኮ ነው። በቃ ወደ አላህ የምትመለስበት፣ ወደ አላህ መመለስ የሚለው ዒባዳን ነው የሚይዘው። ተወኩል የሚይዘው ኢስቲዓናን ነው፣ ወደ አላህ መታገዝ። إياك نعبد وإياك نستعين። እነዚህ ሁለት መሰረታዊ ጉዳዮች በኢናባና በተወኩል ውስጥ ነው የሚገኙት። ነቢ ስ ሰለም አብረው ጠቅሰዋቸዋል። ቁርአኑም የጠቀሰው ያንን ነው። ቁርአኑም ምንድን ነው ያለው? وما لنا ألا نتوكل على الله وقد هدانا سبلنا ከኢናባ ጋር የተያዘ አለ። ربنا عليك توكلنا وإليك أنبنا። ነቢ ስ ሰለም ዱዓቸው ላይ ምን አሉ? وعليك توكلت وإليك أنبت وبك خاصمت፣ የምሟገተውም በአንተ ነው። وبك خاصمت የአላህን ህግና ስርዓት ይዞ የሚሟገት ሰው የአላህ ህግና ስርዓት ሲነገረው ቀጥ ነው የሚል ታውቃለህ። Ego ይጠፋል። Ego የሚባል ነገር وبك خاصمت። أما إذا خاصمت لنفسك ለራስህ ከሆነ ግን ego ነው፣ አይቆምም ክርክሩ፣ ሙግቱ፣ ጭቅጭቁ አይቆምም። ልክ ግን በአላህ ላይ ሲሆን ሙግትህ argument ህ አላህ ከሆነ እዛ በኩል የመጣው የአላህ ቃል ከሆነ ትቆማለህ። فلذلك ኢማሙ ሻፊዒ በጣም የሚገርም ንግግር አላቸው። ما جادلت أحدا إلا وتمنيت أن يكون الحق على لسانه። ማንንም ሰው ተሟግቼ አላቅም አላህ ሐቅን በሱ ምላስ እንዲያናግርልኝ የተመኘው ቢሆን እንጂ እሱ ተናግሮት እኔ ተቀብየው እንዴት relation ኑ ያምራል። በቃ ego ኣቸውን እንዴት እንደገደሉ አየህ። የለም selfless ሆነዋል ማለት ነው። እኒህ ሰውዬ selfless፣ ምንም ego የሚባል የለም። ሐቅ እኔ ተናግሬው ያለመቀበል ነገር መጥቶ በመካከላችን ችግር ከሚፈጠር እሱ ተናግሮት ሐቁን እኔ ተቀብየው
ጥግ ነው በጣም ተማም። ክቡራትና ክቡራን ተመልካቾቻችን እንግዲህ የመንዚለት ተወኩልን እያየን ነው። የተወኩልን ትርጉም ነው አሁን ለማየት እየሞከርን የምንገኘው። በዕለት ተዕለት የህይወት እንቅስቃሴያችን ውስጥ ከዚህ ተግባር ጋር የምንገናኝባቸው በጣም ብዙ መታጠፊያዎች አሉ። ለዛ በተለየ ጉጉትም ጭምር ነው እየተከታተልን ያለ ነው። እናንተም ጋር ተመሳሳይ ስሜት እንደሚኖር እገምታለሁኝ። ፋታ ረፍት ወስደን ስንመለስ ቀሪ ነጥቦችን እያየን እንቀጥላለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ተወኩልን ነው እየተከታተልናችሁ እየተከታተልን የምንገኘው። መንዝለት ተወኩል፣ የተወኩልን ፌርማታ ወይም ደግሞ እርከን። ተወኩል በተደጋጋሚ የሚነሳ ሀሳብ ነው። አላህ ወኪል እንላለን በተለምዶ መኪናችን ላይ፣ ሱቃችን ላይ ከዚህ በፊት አይደለ ይደረጋል። እነሱ በብዙ መልኩ ህይወታችን ጋር በጣም የተቆላለፉ ቃላት ናቸው። ይሄ የአላህ ወኪልነቱን መከጀል
ውክልናማ የታወቀ ቃል ነው።
ሄዶ ሄዶ ታሪኮችንም እንሰማለን። ነቢዩላህ ሙሳ ዓለይሂ ሰላም በዛ በጣም አጣብቂኝ ውስጥ ሆነው አስባብ ሁሉ አድርሰው መጨረሻ ላይ ያው ጠፋን ሲሏቸው ከላ ብለው ቀጥታ ጉዳዩን ያስተሳሰሩት ከአላህ ጋር አይደለ፣ አላህ አብሮኝ ነው ያለው ይመራኛል ያሉበትን ማንሳት ይቻላል። እና ነቢዩላህ ሙሳ፣ ረሱሉ ዓለይሂ ሰላም እንደዚሁ ግመልህን እኔ በጣም እሱ ገዢ ሀሳብ ይመስለኛል አሁን ከምናነሳውም ጋር።
اعقلها وتوكل።
አለቀ። መጀመሪያ ሰረው አካላዊ እንቅስቃሴ አድርግ፣ ከዛ በኋላ የነፍስህን ጉዳይ ደግሞ አላህ አለልህ እያሉት ነበርና ብዙ በጣም የሚያማምሩ ሀሳቦች አሉ። ወማዛሊ ግን እንድንኖረው የሚያደርግ ነገር ደግሞ ያስፈልገናል። ትርጓሜውን ለመጨረስ እንሞክር።
መርሐባ። እኔ እንደዚህ አይነት የተወኩል አይነት ሀሳቦች በትክክል ከተረዳናቸው እንደ ህዝብም እንደ ሀገርም ስልጣኔያዊ impact አላቸው ብዬ አምናለሁ። አሁን ተዛባ ብለህ አስብ። ይህ አስተሳሰብ ሰው ሰበብ አያስፈልግም፣ በአላህ መመካት፣ ፈጣሪ ያለው ነው የሚሆነው ካለ አገር እኮ ነው፣ አገር እኮ ይጥላል።
ይህ ከባድ ነው በጣም። ምርታማነት ይቀንሳል።
አዎ፣ ማለት አናድግም።
አናድግም።
ምርታማነታችን በጣም ነው የሚቀንሰው።
ግን ደግሞ እኮ እውነት ነው፣ አላህ ነው ሁሉን ነገር የሚያደርገው ከመሆኑም ጋር ነው አይደል?
ከመሆኑም ጋር አላህ ያስቀመጠቸውን አስባቦች አለመስራት የውድቀት ሰበብ እንጂ የስኬት ሊሆን አይችልም።
ሱብሃነላህ እስልምና
فلذلك العلماء يقولون لا تصادموا نواميس الكون፣ የተፈጥሮን ህጎች አትላተሟቸው፣ አትላተሙ።
አትላተሙ።
فإنها غلابة፣ ያቺ የተፈጥሮ ህግ ነች አሸናፊ። አባይን አልሐምዱሊላህ ገደብን አይደል? አልሐምዱሊላህ።
አልሐምዱሊላህ።
በነገራችን ላይ በጣም መብሩክ ማለት ነበረብን ከፕሮግራማችን መጀመሪያ ላይ። በጣም ደስ የሚል ስኬት ነው። በዚህ ላይ
Actually ቢልኮርም ላይ የነበረ ቆይታ ላይ በደንብ አንስተዋል።
ቢልኮር ላይ አንስቻለሁ።
ቻናላችን ላይ ሲተላለፍ ስለነበረ በዛ ተላልፏል ብዬ ነው።
አንስቻለሁ። አልሐምዱሊላህ ትልቅ ትልቅ እምርታ ነው እንደ ሀገር። በቃ አንድ turning point፣ አንድ منعطف ነው ታሪካዊ ማለት ነው።
የግብጾቹን ተወኩል ግን I think የሸረሸረ አይመስልም።
ነበራቸው እንዴ? ተወኩል ነበራቸው?
አባይ ገጥሞንም ስለሚያውቅ ነው።
በመናዱ ነው የነበራቸው።
የግብጾቹ ተወኩል ነው ወይስ
ተወኩል ሳይሆን እንትን ነው፣
እኛ ብቻ?
ለእኛ ብቻ።
ጠባ ለእኛ ብቻ የሚል ነው የነሱ፣ ለእኛ ብቻ የሚል ነው።
على كل حال ናይል አልሐምዱሊላህ ተገደበ። እንደ ሀገር ትልቅ እምርታ ነው። ትልቅ ታሪካዊ ክስተት ነው። ናይልን አባይን ሙሳደፋ ብናደርገው አንችልም። Against it ብንሄድ ማለት ነው። ግን ራሱን ተጠቅመን ኃይል አመነጨንበት አይደል? فسيروا نحوها واستعملوا بعضها ببعض፣ አንዱን የተፈጥሮ ህግ ከሌላኛው ጋር እያዛመዳችሁ ተጠቀሙትና ለአገልግሎታችሁ አውሉት እንጂ የተፈጥሮን ህግ አትላተሙ። የተፈጥሮ ህግ ነው የሚያሸንፈው። ከአባይ ተቃራኒ መሄድ አትችልም። የአባይን ፍሰት ተጠቅመህ ግን hydroelectric power ታመነጭበታለህ ማለት ነው። የተፈጥሮን ህግ ትጠቀምበታለህ እንጂ ተቃራኒ አትሆንም። አስባብ የተፈጥሮ ህግ ነው። ዱዓን ጨምሮ ሰበብ ነው እኮ። እንደውም ዑለማዎቹ ምናሉ ተወኩል ራሱ ሰበብ አይደለም ወይ? ተወኩል አለላህ እኮ ለስኬት ሰበብ ነው፣ አንድ ሰበብ ነው።
ከሰበቦቹ አንዱ ትተጋለህ፣ ዱዓ ታደርጋለህ።
ከሰበቦቹ አንዱ ነው።
ሱብሃነላህ።
ሰበብን አልቀበልም ማለት በጣም የተዛባ እይታ ነው። ተወኩልስ ራሱ ሰበብ አይደለም።
ሱብሃነላህ። ይሄ በጣም ድንቅ እይታ ነው።
ዱዓ ራሱ ሰበብ አይደለም። አንድ ታሪክ አለ እኮ፣ ሰውየው እኔ በቃ አላህ ነው የሚያበላኝ፣ አላህ ነው የሚያጠጣኝ፣ ቁጭ ብዬ የአላህን ሪዝቅ ነው የምጠብቀው ብሎ መስጂድ ቁጭ አለ። አንድ ቀን አለፈ፣ ራበው። በዛኑ ቀን አንድ ሰደቃ ይዞ የመጣ ሰው ነበረ። ትልቅ ሩዝ ምናምን ይዞ መጥቶ ቁጭ አድርጎ ያሉትን ሰዎች እሱ እኮ ዳር ይዞ እዛ ጋር ተቀምጧል።
አላህ እንዲያበላው
አላህ ነው በቃ አላህ ራሱ ያመጣዋል ብሎ
በእርግጥ ትክክል እኮ ነው።
አፉ ከፍቶ እንዲጎርስ
ሰውየው ግን አልተሳሳተም፣ አልተሳሳተም።
እሱ ተቀመጠ ተቀመጠ እዛ ጋር። ሰውየው አመጣ፣ ሰደቃ የሚያከፋፍለው ሰው ያሉትን ሰዎች አብልቶ ይዞ ሄደ። ሁለተኛም ቀን እሱም ማንም እያናገረው አይደለም፣ ተደብቋል። እዛ ግን ይሸተዋል፣ ያ ያል እዛ ጋር የሆነ ነገር እየተደረገ ነው። ከሄደ ሰበብ ሊያደርስ ነው አይደል? በቃ የለም እዛው ቁጭ አለ።
እና አላህ ግን አላበላውም።
2 ቀን ሆነ፣ 3 ቀን ሆነ። በሶስተኛው ሰውየው መጣና ሰው አጣ። ሌሎቹ ሌላ ቦታ ሄደዋል።
ታዲያ አይደል? አላህ ሲያበላው
በቃ ሰው የለም ብሎ ሰው የለም ብሎ ይዞት ሊነሳ ሲል
ከዚያ እሺ ቆይ ለካ እቺ ምን ትላለህ እዚህ ጋር? እሺ
አላ ሰውየው
ሰበቧች ነች።
እንዴ ሰው አለ እንዴ ብሎ ወስዶ ሰጠው ማለት ነው። ምን እንዳለ ታውቃለህ? ቢያንስ ቢያንስ ያስፈልጋል አለ። ሰበብ
ይሄ ደስ ይላል።
ተወኩል ዐለላህ ዐዘ ወጀል የቀልብ ስራ ነው እንጂ አላህ ከተመገብክ እንደምትጠግብ ህግ አስቀምጧል። ዩ ካንት ቫዮሌት ኢት። መመገብ አለብህ። ከዘራህ ይበቅላል። ሰበቦቹ ተቀምጠዋል። ውሃ ከጠጣህ ጥምህ ይቋረጣል፣ ጥምህ ይቆረጣል። ኸላስ ይህ ተቀምጧል፣ ህግ ነው። ይህም violate ማድረግ አትችልም። ገብቶሃል? ተወኩልና አስባብ የሚጋጩ ጉዳዮች አይደሉም። ተወኩል የቀልብ ጉዳይ ነው። ሰበቡ ላይ አትንጠለጠልም። ለምንድነው ሰበቡ ላይ የማንንጠለጠለው? ቢላዋ የማረድ ስለት የመቁረጥ ባህሪ አላህ ሰጥቶታል አይደል? ያ ባህሪው ያልሰራበት ቦታ የለም። የነቢዩላህ ኢብራሂም ዓለይሂ ሰላም ታሪክ የሚያሳይ ያንን እሳት የማቃጠል ባህሪ ነው አይደል ያለው።
ነቢዩላህ እስማኤል አንገት ላይ
እሳት ያላቃጠለበት ሁኔታ የለም። ነቢዩላህ ኢብራሂም ጋር ያ ነገር ተከስቷል። ጠይብ አስባብ ላይ አትንጠለጠልም። ሙሰቢበል አስባቡ አላህ ነው። ሰበቡን አላህ ያለ ምክንያት በምክንያትና ከምክንያት በተቃራኒ ነገሮችን መስራት ይችላል።
ሱብሃነላህ።
ያለ ምክንያት በምክንያትና ከምክንያት በተቃራኒ
የሚያግደው ነገር የለም። ሁሉም ለሱ ችሎታው ነው። አላህ ሱብሓነሁ ወተዓላ ወሁወ ዐላ ኩሊ ሸይን ቀዲር። አንተ የታዘዝከው ሰበብ አድርስ ነው። ሰበብህን እስከ ጫፍ ድረስ ታደርሳለህ። በስንፍናዬ ምክንያት ለሚመጣው ቅጣት ራሴን ማዘጋጀት አለብኝ። ሰነፍ ሆኜ ለምሳሌ መስራት እየቻልን፣ አገራችንን መቀየር እየቻልን፣ ራሳችንን ከራሳችን አልፈን ለሌላው ዓለም መብቃት እየቻልን፣ በአምላክ እያሳበብን በስንፍና ከኖርንና ድህነት ውስጥ ከኖርን ይህ ድህነቱን የቤት ስራ አንተ ነው የምትወስደው። በቃ ይሄ consequence ነው ማለት ውጤት ነው፣
የስንፍና ውጤት ነው።
የስንፍና ውጤት ነው።
ያለመስራት ውጤት ነው።
ያን ቅጣት መቀበል ይኖርብሃል ማለት ነው።
ምክንያትና ውጤት ማለት ነው። Okay።
በአላህ እመካለሁ። አድራጊው እሱ ነው፣ ሰጪ እሱ ነው፣ ነሺ እሱ ነው። ግን ያዘዘኝን ደግሞ ፈጽማለሁ። አላህ ይመራኛል። ያን ሂዳያ ይመጣል። እየተጋህ ነዋ። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና። በእኛ መንገድ ላይ የታገሉ ሰዎች፣ የእኛን ስርዓት ተከትለው የሄዱ ሰዎች መንገዱን እንመራቸዋለን። የአላህን ሂዳያ ታገኛለህ። ስኬት የሚባለው ነገር ይመጣል። የዱንያም የአኸራም ስኬት በልፋት ነው የሚገኘው። ቅድም ሱቅ ላይ ነተወከል አለላህ በጣም ደስ ይላል፣ ሱቅ ከፍቶ ማድረግ። አሁን የቸገረን ሱቅም ሳይኖር
ተወከላለህ።
ገብቶሃል። ሰበብ እያደረሰ ነው ያ ሰው በቃ ከፍቷል፣ እየጣረ ነው። እዚህ የተወከለ አለላህ፣ አላህ ነው ደግሞ ሪዝቅን የሚያመጣው። ሪዝቁኩም ፊ ሰማ። ልፋት ጥረት በተወኩል ሰበብ ወደኋላ የሚል ከሆነ በዱንያም በአኺራም ጉዳያችን እንደውም በአብዛኛው የዱንያ ጉዳዮች ላይ ችግር ያለብን አይመስለኝም።
ሰበብ እናደርሳለን። አኼራው ላይ ነው።
በደንብ እናደርሳለን። የአኼራ ጉዳዮቻችን ላይ አላህ ያለው ነው የሚሆነው። ዋናው ኢማን ነው። እኔ የልቤን አላህ ነው የሚያውቀው።
ምን ላድርግ? አላገራልኝም፣ አዎ አላገራልኝም፣ አላሮጠኝም።
You see? ና ለምንድነው እንደዚህ የምታደርጊው? ለምንድነው ቲክቶክ ላይ እንደዚህ የምትሆኝው? አይ በቃ እኔ ልቤን አላህ ያውቃል። كيف አላህ ያለው ጊዜ ይሆናል። አላህ ከመራኝ እኮ ይሆናል። እኔ በአላህ ላይ ያለኝ እምነት ከፍ ያለ ነው። هذا غرور።
መተው እየቻልክ
አዎ ሸይጣን በቃ በተለያየ መንገድ ነው ሰውን የሚያጠቃው። አንዳንዱን የረሕመት በሩን ሰፊ አድርጎ አሳይቶ የሚያጠቃው አለ።
አንዳንዱን ደግሞ ግጥም አድርጎ ጀሀነምን ብቻ አስፈራርቶት በቃ ተስፋ እንዲቆርጥ የሚያደርገው አለ። በዚህ መካከል ሁሌም ኢስላም ሚዛናዊ ነው። የእስልምናን ሚዛናዊነት ሁሉም ቦታ ውስጥ ነው የምታየው። ሁሉም ላይ ስለ ተወኩል ሲያወራ ሰበብ እንዳትዘነጋ ይነግርሃል። የሰበብን ሲያወራ ተወኩሉን እንዳትረሳ ሌሎች አያዎች ያስታውሰዋል እንጂ የነቢዩ ሰለላሁ ዐለይሂ ወሰለም የሂጅራ ጊዜ ከዛ በኋላ የነበራቸውን ከጠላቶቻቸው ጋር የነበራቸውን ፍልሚያ፣ negotiation ኣቸው፣ ድርድራቸው፣ ሁሉም ነገራቸውን ብታየው በቃ ዓለማዊ የሆነ ሰው የሚሰራውን ስራ ነው የሰሩት። ዓለማዊ የሆነ ሰው አላህ ጋር ያላቸው ነገር ደግሞ ስታይ ሰበብ ዱንያዊ ነገር የሚያደርሱ አይመስልህም። አላህ ላይ ያላቸው መመካት ማለት ነው። በድር ላይ ኩታቸው ወልቆ እስኪወድቅ ድረስ እጃቸውን አንስተው እንዲህ ከፍ አድርገው ነው
በቃ ከዚህ በኋላ የሚያመልክህ እኮ አይኖርም እስኪሉ ድረስ ማለት።
ማን አለ ከዚህ በኋላ? ይህንን group ካጠፋኸው ማን ነው አንተን የሚገዛህ ብለው አላህን በቃ እንዲህ የሚማጸኑበት። አቡበክር ሲዲቅ ረዲየላሁ ዐንሁ አንተ የአላህ መልእክተኛ በቃ አላህ ይሰማሃል፣ አላህ ልመናህን ይቀበልሃል፣ ይበቃሃል እስኪላቸው ድረስ ማለት ነው። ገብቶሃል? ቦታ ቦታ አለው ማለት ነው። ሁሉም የራሱ የሚቀመጥበት የሚተገበርበት አለው። አንተ ዱንያዊ የሆነ ነገር ውስጥ ስንገባ አኼራችንንም ለመስራት በምንንቀሳቀስበት ጊዜ ስንፈት typically የኛ ባህሪ አይደለም። በቃ የአንድ ሙእሚን ባህሪ አይደለም በምንም ተአምር ማለት ነው። አላህን ያወቀ ሰው ስንፍና ባህሪው አይደለም። በእያንዳንዱ ሂደት ላይ የአላህን ሕግ ተከትሎ ሰበቦች ያደርሳል። በአላህ ላይ ያለው መመካት ደግሞ ጽናት ይሰጠዋል። ሰበቡ ላይ እንዲጸና ራሱ ያደርገዋል። አላህ ደግሞ ያግዘዋል። አላህ ያግዘዋል። ያን ነገር ስኬት ላይ በማምጣት ላይ ከፍተኛ ሚና አለው ማለት ነው። ይህም balance መጠበቅ። ሰህል ብን ዓብድላህ አተስቲሪ ምን ይላሉ መሰላችሁ? እኒ ዓለም እውቀት ሲባል በአጠቃላይ የአላህን የመገዛት የሆነ ክፍል ነው አሉ። አንድ እውቀት ካልክ አላህን የምታመልክበት ነው። አንተ ኬሚስትሪ ብታጠና እኮ አላህን የምታመልክበት እኮ አንድ ባብ ነው አይደል እንዴ? አንድ chemist፣ ሙስሊም chemist ምን ብሎ ጽፏል? እኔ ኢማኔ ደከም ሲል ላብራቶሪ ነው የምገባው ብሎ፣ ገብቼ ኬሚካሎችን ስቀላቅላቸው የሚፈጥሩት ነገር የአላህን ተአምር ያሳየኛል።
ተፈኩር ያደርጋል።
በጣም ሩቅ ነገር።
ምንም ይህንን ከአላህ ውጭ ማንም ሊያደርገው የሚችል አይደለም። እዚህ ጋር የሚያያቸው ነገሮች as a scientist እሱ የሚያያቸው ነገሮች አሉ።
ያ እውቀት ስላለው
Biologist ኡ የሚያያቸው በጣም ተአምራቶች ነገሮች አሉ። Anatomy የሚያጠና ሰው፣ physiology የሚያጠና ሰው እዚህ ሰውነታችን ውስጥ ያለ ተአምር وفي أنفسكم أفلا تبصرون هذا هو العبادة።
ተደንቀው አያበቁም።
ሸዓኢሩ እንዳለ ነው። ሰላቱ፣ ጾሙ እሱ አለ ነው። በቃ እሱ የታዘዝከው ነው ትፈጽማለህ። ተፈኩሩስ የአላህ ዐዘማስ በእያንዳንዱ እውቀት ውስጥ ማለት ነው። የሸሪዓ እውቀትም ውስጥ ሳይንሳዊ እውቀቶችም ውስጥ አላህን ታይባቸዋለህ። የአላህን ታላቅነት የምታይባቸው የዒባዳ መስኮች ናቸው። ስለዚህ ሁሉም ዒልም አሉ باب من العبادة ነው።
በጣም ይሄ መነካት የሚፈልግ ሀሳብ ነው። የተነካ ሰው ሀሳብም ይመስላል።
صحيح باب من العبادة ነው አሉ። العلم كله باب من التعبد አሉ። አላህን መገዣ አንድ በር ነው እውቀት። እውቀት ሁሉ እውቀትን እንድታፈቅር የሚያደርግ ነው ማለት ነው። Any እውቀት አላህን የምትገዛበት ነው። በዛ ጉዳይ ላይ አንድ ሰው ያለው እውቀት በዛ ጉዳይ ላይ እውቀቱ ከሌለው ሰው የተሻለ አላህን በቃ አላህን ትልቅነት ይገነዘባል። ያ ሰው ስለ ውሃ ውሃን ያጠና ሰው ስለ ውሃ የተጻፉ ነገሮችን ስታይ ዝም ብሎ ውሃን የሚጠጣ ሰውና ውሃን composition ኑን በደንብ ያወቀ ሰው እኩል አይደሉም።
Enjoy አያደርጉትም እኩል።
ውሃ ከሁሉም ፈሳሾች በተለየ ጠጣር ሲሆን density ው ይቀንሳል። ታውቃላችሁ? ሁሉም ነገር ጠጣር ሲሆን denser ነው ማለት እፍግታ ነው የሚባለው፣ ይሰጥማል ወደ ውስጥ። إلا الماء ውሃ ብቻ ሲቀር፣ ውሃ ጠጣር ሲሆን ice ምንድን ነው በረዶ ሲሆን ከላይ ነው የሚንሳፈፍ። ውሃ ከፍተኛ density ያለው፣ density ማለት mass over volume ነው አይደለም? ክብደቱ ለሚይዘው ቦታ ሲካፈል ነው። ከፍተኛ density ያለው ውሃ ራሱ 4 ዲግሪ ሴልሺየስ ላይ ነው። እዚህ ውቅያኖሶች ላይ ከታች የሚገኘው 4 ዲግሪ ሴልሺየስ ነው። ከዛ 3፣ 2፣ 1፣ 0 negative እያለ ከላይ በጣም ቀዝቃዛው ከላይ ነው የሚሆነው፣ በረዶ ማለት ነው። ለምንድን ነው አላህ ይህንን ያደረገው? ለምን ውሃን ብቻ ለየው? በዚህ
ይሄ ሌሎች ፈሳሾች ላይ የሌለ ባህሪ።
ምድር ላይ ከሚኖረው ፍጡር በላይ ውሃ ውስጥ የሚኖረው ነው የሚበዛው።
የብስ ላይ ካለው ካለው የበለጠ።
የብስ ላይ 3/4ኛው ውሃ ነዋ። 3/4ኛው እኮ የምድር ውሃ ነው።
ለእነሱ ምቹ እንዲሆን ከታች ያለው
ለእነሱ ምቹ እንዲሆን የተሻለ ሙቀት ያለው ውሃ ታች ነው ያለው። በረዶ እንዲህ ቢገለበጥ ያልቃል ያ ሁሉ ኸልቅ ማለት ነው። Ecosystem ኡ ይዛባል። እነዛ ፍጡራን ለዚህ ውሾችን እንኳ አንድ ላይ ሁሉንም አታጥፉ ያሉት እኮ ነቢ ስ ሰለም የሚዛባ ነገር ስላለ ነው። Mosquito ን ወይም ምናምን የሆነ ነገር አንድ ላይ ምድር ላይ ቢጠፋ ecosystem ኡን የሚያዛባው ነገር አለ።
አንደኛው ለሌላኛው አለ።
አለው
አዎ፣ የራሱ ስርዓት አለው።
አለው ስርዓት። ይህንን የሚጠብቅልን ያ ነው። ሌላው ውሃ ከሁሉም ፈሳሾች የበለጠ viscosity ወይም ወደ ላይ የመውጣት አቅም አለው። ለምሳሌ አንድ ዘይትንና ውሃን እስክርቢቶ ብናስገባ መሀል ላይ ውሃው ወደ ላይ ከፍ ብሎ ነው የምናገኘው፣ ጠለሉ ማለት ነው። በጣም ቀጭን ባረከው ቁጥር ውሃው ወደ ላይ ይወጣል በጣም። ይህ ከሁሉም ፈሳሾች ይለየዋል ውሃን። ስር ውሃ ስቦ ጫፍ ያለውን ቅጠል የሚያደርሰው በዚህ principle ነው። وجعلنا من الماء كل شيء حي፣ ሁሉም ነገር ደግሞ ከውሃ ነው ህያው የሆነው። ስለ ውሃ ተመራምሮ አንድ ሰው አንብቦ በዛ ዙሪያ ውሃን በጣም ነው የሚያደንቀው። የአላህን ተአምር በጣም ያይበታል እዛ ውስጥ። فلذلك ዒልም የተዓቡድ አንድ በር ነው። ተዓቡድ አላህን መገዛት የተባለ ነገር በሙሉ باب من الورع ነው። የጥንቃቄ አንድ በር ነው። አላህን ስታውቀው ስትገዛው ትጠነቀቃለህ። የእሱን ትዕዛዝ ላለመጣስ ትጥራለህ ማለት ነው። ሾክ እንዳይነካ ተጠንቅቀህ ነው የምትራመደው። والورع كله باب من الزهد። ወረዕ የተባለ በሙሉ ጥንቃቄ በሙሉ ደግሞ ዙህድ ይጠይቃል። ይህ ዙህድ አንድ ክፍል ነው። ዱንያን ንቀህ ማየት ማለት የዚችን ዓለም ጉዳይ ቅድሚያ ሰጠህ principle ህን እንዳጥስ ለ principle ህ ዋጋ መስጠት ማለት ነው። طيب እዚህ ጋር $1 ሚሊዮን የሚያስገኝ ጉዳይ አለ፣ ግን ከ principle ህ ጋር ይጋጫል። እዚህ ጋር ግን 100,000 ብር ነው የሚያስገኝህ፣ ግን ከ principle ህ ጋር align የሚያደርግ ነው። ይህን ትመርጣለህ ወይ ነው። ዙህድ ማለት እኮ ይሄ ነው።
አታወዳድርም። ዛሂድ ስትሆን አታወዳድርም።
ይሄ በቃ ይሄ እንትን ውስጥ የሚገባ አይደለም፣ principle ህ ጋር ስለሚጋጭ ማለት ነው። والزهد كله باب من التوكل፣ ዙህድ ሁሉ ደግሞ የተወኩል አንድ በር ነው። አላህ ጋር ያለህ መመካት ጋር ይገናኛል ማለት ነው። جزاكم الله خير።
ውብ ነው በጣም።
ረቂቅ ነው፣ ረቂቅ ነው፣ ጥልቅ ነው። የኬሚስቱ ሀሳብ ላይ ነው ያለሁት። አላህን የበለጠ ኢማኔ ደከም ባለ ቁጥር ወደ ላብራቶሪ ይገባለሁ ያለው እንትን ብዙ ጊዜ ተፈኩር ስታደርግ አላህን የበለጠ ለማወቅ፣ አላህን ለማወቅ ወይም ደግሞ አላህን የበለጠ ታውቀዋለህ። አሁን የውሃን ሀሳብ አንስቷል ኡስታዝ። ከተወኩል ተያያዥ ሆኖ ያነሳቸው ሀሳቦች በጣም ምርጥ ናቸው። ደግመን ደጋግመን ልናደምጠው የምንችለው ነው የዛሬው ፕሮግራም። ለዚህ ነው በጣም ተመስጬ ሳዳምጥህ የነበረው። ሁለቴ ሶስቴ አዳምጬም ረካ አይመስለኝም። የተወደዳችሁ ተመልካቾቻችን ብዙ ቁም ነገሮችን እንደምታገኙበት ተስፋ እናደርጋለን። በዱዓ እንውጣ። መርሐባ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
اللهم إنك عفو كريم تحب العفو فاعف عنا. اللهم عليك توكلنا وإليك أنبنا وإليك المصير. اللهم عليك توكلنا وإليك أنبنا وإليك المصير. اللهم إنا نسألك الثبات في الأمر والعزيمة على الرشد، ونسألك موجبات رحمتك وعزائم مغفرتك، ونسألك شكر نعمتك وحسن عبادتك، ونسألك قلبا سليما ولسانا صادقا، ونسألك من خير ما تعلم، ونعوذ بك من شر ما تعلم، ونستغفرك لما تعلم، إنك أنت علام الغيوب. اللهم انصر إخواننا في غزة، اللهم حرر الأقصى، اللهم حرر فلسطين، اللهم وحد كلمة المسلمين على ما تحب وترضاه. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين.
اللهم صل وسلم وبارك على سيدنا محمد وعلى آله وصحبه وسلم. ربنا يبارك فيك ኡስታዝና፣ በጣም የሚገራርሙ ሀሳቦችን ነው እያነሳን የቆየ ነው። እንግዲህ ቀደም ሁሴኖ እንዳነሳው ደጋግመን በመስማት ህይወታችን ጋር ነገሩን ማዋሃድ የሚጠበቅብን እንደሆነ ተስፋ አድርጋለሁ። እንደዛ ማድረግ እንዳለብንም እንደዚሁ ኢንሻአላህ ሀሳባችን እናቀርባለን። እንደተለመደው ቀሪ ሌሊታችሁ በሰላት፣ በእስትግፋር፣ በኢባዳና በቲላዋ ድምቅ ብሎ እንዲያልፍ ተመኘን። ተወኩልም አስባብም እዚህ ሳምንት ላይ በደንብ exercise የምናደርገው እንደሚሆን ኢንሻአላህ ተስፋ አደርጋለሁ። ሀሳባችሁን ብታጋሩን ደስ ይለናል። ቀሪ ነጥቦችን ሳምንት እንቀጥላለን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።